አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አልሐምዱሊላህ፣ ያው መስጂድ ሊከፈት ነው። ሌላው ደግሞ የ24 ሰዓቱ ሰዓት እላፊ የሚነሳው ነገ ጀምሮ ነው። ሰዓት እላፊው ደግሞ የሚነሳበት ከጧት ከሰዓት 6 እስከ ሰዓት 3 ይሆናል ማለት ነው። የሚሆነው ደግሞ ከ28 እስከ 30 ባለው ነው። ከ31 ጀምሮ እስከ June 20 ድረስ ደግሞ ባለው ከጧት 6 ሰዓት እስከ ማታ ሰዓት 8 ድረስ ይሆናል ማለት ነው። በነገራችን ላይ June 31፣ ማነው May 31 የውጭ በረራዎች ሁሉ ይጀመራሉ ማለት ነው። ስለዚህ ወደ ሀገር ለመሄድ የፈለጋችሁ በሙሉም ደግሞ በረራችሁ ሊጀመርላችሁ ነው ማለት ነው። እንኳን ደስ አላችሁ። ሌላው ወደ መስጂድ ለመሄድ መጀመሪያ ቅድሚያ ማሟላት ያለብን ነገሮች አሉ። እነዛን ነገሮች ለመጠቆም ያክል ነው። አንደኛው፣ አንድ ሰው ወደ መስጂድ ለመሄድ መጀመሪያ እጁን በሚገባ መታጠብ ወይም ደግሞ ሳናታይዘር መጠቀም ይጠበቅበታል ማለት ነው። በዚሁ አጋጣሚ መስጂድ ውሃም ስለማይኖር ወዱን ቤቱ አድርጎ ነው መሄድ ያለበት ማለት ነው። ምክንያቱም መስጂድ ውስጥ ውሃም ሽንት ቤቶች ወይም ሀማም አይከፈትም ማለት ነው፣ ዝግ ነው። እንዲሁም ደግሞ ቁርአንም የለም። መስጂድ ውስጥ እነዚህ ነገሮች ስለማይኖሩ ቅድሚያ ጥንቃቄ አድርጎ መሄድ ያስፈልጋል ማለት ነው። ሌላው ደግሞ እድሜያቸው ከ15 ዓመት በታች የሆኑ ህፃናቶች ወደ መስጂድ ውስጥ መሄድ የለባቸውም ማለት ነው ለጊዜው። እንዲሁም ደግሞ እድሜያቸው የገፉ ሰዎች ደግሞ ወደ መስጂድ ባይሄዱ ይመከራል። ሌላውም ደግሞ ከዚሁ ጋር ተያይዞ የጤና እክል ያለባቸው ሰዎችም እንደዚሁ መስጂድ እንዲሄዱ አይመከርም። ምክንያቱም አጋጣሚ የሆነ ነገር ቢከሰት እንኳ በሽታው የማጥቃት እድሉ እነሱ ላይ ስለሚጠነክር ማለት ነው። ሌላው የራስ የሆነ መስገጃ መያዝ ነው። ማንኛውም ሰው የራሱ የሆነ የግሉን መስገጃ ይዞ ነው መሄድ ያለበት። ሲሰግድ ደግሞ ከጎኑ ካለው ሰው ጋር 2 ሜትር ቢያንስ ተራርቆ መቆም አለበት ማለት ነው። ያ ማለት social distance መጠበቅ አለበት ማለት ነው። እንዲሁም ደግሞ የአፍና የአፍንጫ እንዲሁም ጓንት መጠቀም ግዴታ ይሆናል ማለት ነው። የአፍና የአፍንጫ መሸፈኛ ጓንት መጠቀም ግዴታ ይሆናል ማለት ነው። እንዲሁም ደግሞ በመግቢያና በመውጫ በር ላይ ማንኛውም ሰው ሲገባና ሲወጣ የ social distance ኡን ጠብቆና የሌሎችንም ከንክኪ ሌሎችን ከንክኪ ርቆ መሆን አለበት ማለት ነው። ከሌሎች ጋር መነካካት መቀራረብ የለበትም ማለት ነው። Social distance ኡ በደንብ መጠበቅ አለበት ማለት ነው። ሌላው ደግሞ ሀገራችን ላይ ኢትዮጵያ ነው። ዛሬ ትንሽ ኮሮና ቫይረስ ከበፊቱም ጭማሪ አሳይቷል። ወደ 731 አካባቢ ደርሷል ማለት ነው። እንግዲህ ያው ዱዓ እያደረጋችሁ ራሳችሁን በሚገባ ጠብቁ ነው። ኮሮና ቫይረስን ለመከላከል የ social distance መጠበቅ እጅግ በጣም አስፈላጊና በጣም ተመራጭ ነው ማለት ነው። ያለ ወጪ ራስን ማዳን ማለት ነው።